በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የውስጥና የውጭ ሰውነትን ስለመጠበቅ አረጋዊ የደረሰው ድርሳን ይህ ነው። ወንድሜ ሆይ ልትመራመር ትወዳለህን? አረጋዊ አለ። በእግዚአብሔር አጋዥነት የተቃጠለ ፍቅርን የሚወድ ሰው ከኃጢአት ተለይቶ ወደ ንጽሕና ደረጃ ይደርሳል። የፍቅር ልጅን በመትጋትህ የምትወልድበትን ገንዘብ እንደ ድካሜ እነግርሃለሁና በፍቅር ስማኝ። የፍቅር ልጆችን የምትወልድበት ትምህርት ይህ ነው። የሚታይና የሚወለደውስ ምንድን ነው ትለኝ እንደሆነ ከእግዚአብሔር ያገኘሁትን እነግርሃለሁ። በእግዚአብሔር ዘንድ ንጽሕናን በማብዛት በመንፈሳዊ መታመን መወለጃው ይህ ነው። በዚህ ንጹሕ የሕይወት ብርሃንን በሚያይበት ገንዘብ በንጹሕ ማኅፀን ይወለዳል። የሕይወት ብርሃንን በሚያይበት ገንዘብ ሊወለድ የማይችል ባይሆን ግን የንጽሕና ልደት መጀመሪያው ይህ ነው። ኃጢአትን መሸሸግ ለሰው ሞትን ወደ እሱ ያመጣልና ወንድሜ ሆይ ሕዋሳትህን ጠብቅ፣ በዚህ ትጋት ተጠበቅ፣ በመጨረሻ ከደጃፍ ላይ ትቆማለህና። የከበረ አባ አንጦንዮስ ያለውን እወቅ። ብዙዎች የሚያስደንቅ ተአምርን አድርገው ነበርና ስላልጨከኑ የእግዚአብሔርን መንገድ አላገኙትም፣ ወደዚህ ንጽሕና ወደብም አልደረሱ አለ። ሰው ለእግዚአብሔር ሕዋሳቱን አጽንቶ የመጠበቅ መንገዱ ይህ ነው። አንደኛ፣ እንድትደሰትበት መላእክትን የሚያስደስታቸው ያማረውን ዋጋ ይሰጠኛል እያልክ እግዚአብሔርን በማየት የሚያልፈውን መልክ ከማየት ዓይኖችህን ጠብቅ። ሁለተኛው ዓለም ከተፈጠረ አንስቶ እስከ ዓለም ፍጻሜ ድረስ ሁለተኛ ዓለም ከተፈጠረ አንስቶ እስከ ዓለም ፍጻሜ ድረስ የማያልቀውን የአምላክነቱን ምስጢር መስማቱን እንድታገኝ ጆሮችህን ዋዛና ፈዛዛ ዘፈንንም ከመስማት ተጠበቅ። ሶስተኛ፣ ከብርሃን መላእክት ጋር በአምላክነቱ አስደሳችነት ያለውን በጎ ዋጋ እንድታገኝ በዓለም ያለውን ሽታ ከማሽተት ተጠበቅ። አራተኛ፣ ወደ ተጋድሎ መጨረሻ የሚደርሱ ሁለት መክሊትን የሚያሰጥ ይኸውም አፍ ነው። አፍን ክፉ ከመናገርና የጣፈጠ ከመብላት ይጠበቅ። አንደበትህንም ከክፉ ከመናገር ዝጋ። በመጽሐፍት ምስጢር እየረካህና ከፈጣሪህ ጋር እየተነጋገርክ አንደበትህን ዝጋ። ሐሳብህም እንደዚሁ ይሁን። አምስተኛው መዳሰስ ነው። እንዳትነጠቅ ተጠበቅ። በእውነት የነቃህ ሁን። የረከሰውን ሐሳብ እንድትለይ በዚህ ትዕግስትህ ጸጋ እንዳገኘህ እያወቅህ በእግዚአብሔር ከመመራት ወደ ውጭ እንዳትመላለስ ተጠበቅ። ከስርቆትና ከርኩሰት የነጻ ክቡር ነውና። ኃይልንና ብርታትን ሊሰራ የሚወድ ሰው ካለ ያለዚህ ስራና ሐሳብ ጥፋት ይሆነዋል፣ ዘሩም አፍርቶ አይታይም። ይህም ማለት እውቀት ነው። አባቶች እንዳሉ ከሁሉ ቸርነትህ ይህ ይሻላል፣ በሰው ዘንድ ቸርነትን ሳያገኝ አይቀርምና። ገዳማዊ ሰው በዚህ ቸርነት በተገኘ ጊዜ በስውር ይመሰገናል። ያን ጊዜ ከሰውነቱ ላይ የተለየች የሥላሴ ብርሃን ይታያል። በወንጌል ልባቸው ለነጻና ለሚወዱት ሰዎች ተስፋ ያስደረገው እግዚአብሔርን የማየት ዋጋ ይህ ነው። ማቴዎስ ምዕራፍ 5 ከቁጥር 8 ላይ ከቅዱሳን ጋር ይጨመርና እነሱን በማየቱ ደስ ይለዋል። ያማረ ስርዓታቸውን ያያል። አባቶች መነኮሳት ስለ አጋንንት ወጥመድና ወደ እነሱ ስለሚመጣ ሁሉ ስለ ሥጋ ሕማም ተናገሩ። በእነሱ ዘንድ ስላለው ሐሳብም እያንዳንዱ የተለየ እንደሆነ ሰው የሚያድነውም ይህንን በመጠበቅ እንደሆነ ተናገሩ። ሁለተኛም በጸጋና በብርታት የመንፈስ ቅዱስን ምስጢር የሚሰሙበት ቦታ ነው። ማመስገንም ከንጹሕ ሐሳብ ጋር በማወቅ ነው። መስማትም መንፈሳዊ ወሬን ነው። ከሰው ብትርቅ እንኳን ሰይጣን የተመረጡትን ይፈትናቸዋል፣ በኀፍረትም ይከራከራቸዋል። እነሱም በድምፅና በመስማት በሃይማኖት ተገልጸው ለመንፈስ ቅዱስ ይገዛሉ። ፈተና ቢርቅም እንኳ ወንድሜ ሆይ ቅናት ክፋትንና ስድብን ይወልዳልና ተመልከት፣ አስተውል። ሶስተኛውም ዓለማዊ ነገርን ሳይጨምሩ በቅንነት ለአምላክ በመገዛት የሚታይ በመንፈስ ቅዱስ የሚሰጥ ዋጋ ነው። ዓለማዊ ሽታና ብርታት የማይገኝበት ከቅዱሳን አባቶች አንዱ ነው። በንጹሕ ነፍስና በከበረ ሥጋ የየራሱ የሆነ እውቀትን በማወቅ የሚገኝ ዋጋ ሰማያዊ ነው። ይህም ለሰይጣን የሚያስፈራ ድምፅ ነው። ከረከሱ አጋንንት ጋርም መለያ ይሆናል። እንዲህ ያለውን ነገር የሚያውቅ ሰው የከበረ ነው። አራተኛ ተጋድሎ ሕማማችንን የሚያድነን በድካማችን ጊዜ የሚረዳን፣ በቸርነቱ እንድንበረታና እንድንጸና የሚያደርገን ነው። አምስተኛው ተጋድሎ በእውነት ያለ ሕይወትህን የሚያስደስትህንና ሐዘንህን የሚያስወግድልህ የማይነገር ከሰውነትህ የሚመነጭ የመለኮት ባህሪ የሚያውቀውና የሚወደው ነው። ምሳሌ ምዕራፍ 10 ከቁጥር 19፣ መዝሙር ምዕራፍ 118 ከቁጥር 82፣ ኢሳይያስ ምዕራፍ 56 ከቁጥር 3፣ ማቴዎስ ምዕራፍ 19 ከቁጥር 29፣ ሮሜ ምዕራፍ 12 ከቁጥር 9፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26፣ ቆሮንቶስ ምዕራፍ 1 ከቁጥር 22፣ ፊልጶስ ምዕራፍ 2 ከቁጥር 3፣ ፊልጶስ ምዕራፍ 2 ከቁጥር 3፣ ጴጥሮስ ምዕራፍ 5 ከቁጥር 1። ባህታዊ ሆይ፣ በሰውነትህ የሚታይ ደስታን እንድታገኝ በሕይወትህ ፍላጎትህ እግዚአብሔር ነው። ከቅዱሳን ማደሪያ ውስጥ እግዚአብሔር የሚሰጠው ሀብት ይህንን እንድታይ ሁን። በነፍስህና በልብህ ውስጥ የተሸሸገ በስጦታው የሚታይ ጸጋ እንዲያስደስትህ ነው። ያን ጊዜም የማይደርቅ ምንጭ አመንጭቶ በሰውነትህ ያድራል። ከደስታ ጋር የተሸሸገ የማይነገር ምንጭ ይሆናል። ወስብሐት ለእግዚአብሔር። ዜና አበው ከሚባል መጽሐፍ የተወሰደ።